ደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ክሽን ቲዩብ ቤተሰቦች በሙሉ ሰላም፣ ጤና፣ ፍቅር ለእናንተ ተመኝቻለሁ። ኢንሻአላህ ዛሬ አንድ አጠር ያለች ግጥም ይዤላችሁ መጥቻለሁ። በመጀመሪያ ለዚህ ቻናል አዲስ ለሆናችሁ subscribe በማድረግ ቤተሰብ አባላት ሁኑ። ነባሮች like፣ share፣ comment በማድረግ ተባበሩኝ። ኢንሻአላህ ወደ ግጥሜ እሄዳለሁኝ። የግጥሜ ርዕስ ምንድነው? ቀለበት ይላል። ምን ያደርግልሻል ቀለበት ማሰሩ፣ ልብሽ ላይ ከሌለ መውደድና ፍቅሩ፣ የመውደድ ማህተም ልብ ላይ ከሌለ፣ የፍቅር ሰው ሆኖ ፍቅር ካላደለ፣ ፍቅርን ተቀብሎ ፍቅሩን ካላጋራ፣ ከልብ ውስጥ ገብቶ ፍቅር ቤት ካልሰራ፣ ጣትሽን ስላሰርሽ ቀለበት አጥልቀሽ ፍቅሬን አገኘሁት ብለሽ ታወሪያለሽ። የፍቅር ቀለበት ልብ ላይ ነው ቦታው፣ ለነገር ለወሬ ቦታ የማይሰጠው፣ ምቀኛ ሸረኛ መቼም የማይረታው፣ የልብ ቀለበት ፍቅር በእውነተኛ ተቀብሎ የሚሰጥ ይህ ነው እድለኛ። የጣት ላይ ቀለበት ቢያወልቁት ለሚወልቅ ላይኖር ለዘላለም ከእጅሽ ላይ ጣበቅ፣ ከልብሽ ግን ያለው እውነተኛ ቀለበት መቼም የማይጠፋ የፍቅር ተምሳሌት። ምን ያደርግልሻል ቀለበት በጣትሽ፣ እውነተኛ ፍቅር ከልብሽ ከሌለሽ፣ ፍቅርን ተቀብለሽ ፍቅርሽን ካልሰጠሽ፣ እምነት መተሳሰብ ባንቺ ላይ ካልታየ፣ በጣትሽ ቀለበት እያልሽ ውድዬ አንተ ትብስ አንቺ መባባል ከጠፋ፣ ቀለበት ምንድነው ወድቆ ለሚጠፋ? የፍቅር ቦታው ልብና ተግባር ነው። የጣትስ ቀለበት ቢያወልቁት ጠፊ ነው። ፍቅር ቤቱን ሰርቶ ከልብ ካልኖረ፣ የመውደድ ቀለበት በልብ ካልታሰረ፣ ያወለቁት ለታ እንደወጣ ቀረ። ግን የመውደድ ሚስጥሩ፣ የፍቅር ሚስጥሩ፣ የፍቅር ጣዕሙ፣ የፍቅር ምግባሩ፣ የፍቅር ሰው ይዞ ለፍቅር ማደሩ። ኢንሻአላህ ማሳሰቢያ፣ ቀለበትን ማሰር ፍቅርን እንደ መግለጽ አድርገው ለሚያስቡት ይሁን። ኢንሻአላህ ለሁላችንም አላህ ሱብሃነሁ ወተዓላ እውነተኛ ፍቅርን ይወፍቀን፣ ትክክለኛ ፍቅርን ወዶ ያስወድደን አላህ ይወፍቀን። የዛሬዋ ቪዲዮ ይችን ትመስላለች። ኢንሻአላህ ከተመቻችሁ like፣ share፣ comment፣ subscribe በማድረግ የዚህ ቻናል ወይም የዚህ ቤተሰብ አባላት ሆኑ። ኢንሻአላህ በሌላኛ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ረሃብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው።